ኦማር እዚህ ቢኖር ኖሮና ድጋሚ አንቺን ቢፈልግሽ ምን ምላሽ ትሰጪው ነበር? ወደዚህ ቤት ለመመለስ ትፈልጊያለሽ?
ህይወት እንደዚህ አይደለችም አክስቴ መሊ። ህይወት በጸጸት የሚገነባ አይደለም።
እኔም ነኝ አይሳን። ኦማር ባይሞት ኖሮና እዚህ ቀለበቱን ሊጠይቀኝ ቢመጣ አልሰጠውም ነበር። መቼም አልሰጠውም ነበር።
ጃንስ?
መኪና ውስጥ ነው።
እሺ ሊሃ፣ ገባኝ። ልክ ነሽ።
ኢዜል፣ ጃን ከሙምታዝ ጋር ይስማማል?
በጣም። አጎቴ ሙምታዝም ጃንን በጣም ወዶታል።
ይምጣ፣ ቢያንስ በሳምንት አንድ ይምጣ። ከሙምታዝ ጋር ከተግባቡ ቢመጣ ችግር የለውም።
በእውነት ይምጣ እያልሽ ነው?
አንቺና ቼንጊስ ልታስተምሩት የማትችሉትን ነገሮች ልናስተምረው እንችላለን።
አመሰግናለሁ አክስቴ መሊሃ።
አንቺም ነይ፣ ብዙም እኛን አትራቂን። እንዳትረሺው ነው አይሳን። አይነ ስውር ሰዎች ማየት ያልቻሉትን ያለፈ ነገር በደንብ ማየት ይችላሉ።
እንገናኛለን አክስቴ መሊሃ።
እማዬ አጎቴ እንጨት መስሪያ መሳሪያዎችን ሰጠኝ።
ደህና ሁኚ አክስቴ መሊሃ።
ደስ ይላል አይደል እናቴ?
እማዬ።
ልጄ ምን እያደረክ ነው? ለምንድን ነው ልጅቷን አሁንም የምትከተላት?
እኔ አይደለም እማዬ፣ እሷ ነች የመጣችብኝ።
አዎ አንተ ነህ። የሌለ ነገር አታውራኝ። ቤትህን ትተህ እየወጣህ ነው። ቤትህ ደግሞ እዚህ ነው።
እማዬ ትሰማናለች።
እኛ ነን ቤተሰቦችህ።
እማዬ
እውነታው ይሄ ነው ልጄ። ምን አገባኝ? ትስማ። እነሱን ልትደበቅ ነው? ለምን? በዚች ልጅ ምክንያት?
እማዬ እንደዛ ቀላል ነገር አይደለም።
እሷ ነች የወሰደችብን። ምንም አያገባኝም ነው። አንተ ሞትክ፣ አሁን ተመልሰህ መጣ። የእኔ ኦማር፣ ለወንድምህ ንገረው፣ ለአባትህ ንገረው። ወደ ቤት ተመለስ፣ ወደ ቤታችን ተመለስ።
እማዬ እባክሽ በቅርብ እመልሳለሁ። ያ ለእኔ ቀላል ይመስልሻል እንዴ?
አይ ምንም ትዕግስት የለም እዚህ ቤት ውስጥ ምንም የተረፈ እንባ የለም።
እባክሽ ትዕግስተኛ ሁኚ።
ጨርሰነዋል፣ አንብተን ጨርሰነዋል። ወደኛ ተመለስ ኦማር።
ጠብቂኝ እማዬ፣ በእኔ ላይ ተስፋ እንዳትቆርጪ ጠብቂኝ። እሺ?
ከዛች ልጅ ምን ትፈልጋለህ?
እንድትሰቃይ።
ቴፎ አሁን ተረጋጋ።
አዎ አቶ አሊ፣
እይታው ታዲያ እንዴት ነው? እንዴት ነው?
በጣም አሪፍ ነው። መጽሐፍ እያነበበ ነው።
ቴፎ እሱ የሆነ ነገር ቢሆን ግን ታዝናለህ።
ለምንድን ነው ማዝነው?
ማለቴ እየጠፋን ያለ እንስሳ እንደማደን ነው። ምንም የሐዘን ስሜት አይሰማም።
አንተን ይሰማሃል?
በል ቅድም የጀመርክልኝን ጨርስልኝ እስኪ።
ከዛ ሌላ የፈረስ ሐውልት ነበር። ያንን የሰራው ልጁ ነው። አጎቴ ምን እንዳለ ታውቂያለሽ? እጆቼን ይዞ የእሱን ይመስላሉ አለ።
ጃን፣ ለአባት እዚህ እንደመጣን እንዳትነግረው እሺ?
ለምን?
ከኛ ጋር መምጣት ስላልቻለ በጣም ያዝናል። ብዙ ስራ ታውቃለህ። ከነገርነው ደግሞ ይከፋዋል።
ከማል፣ ሰውየውን ጠየቅከው እንዴ?
የሆነ መዘግየት አለ። ራሚዝንም ማግኘት አልቻልንም።
ሰብኔም እንድትዘጋጅ ንገራት።
እየመጣሁ ነው።
እሺ፣
ኢዜል የት ነው?
አናግሬው ነበር። ወደዚህ እየመጣ ነው።
አንተ ባደረግከው ነገር ተናድጃለሁ ከማል። ጭንቅላትን ባንቀሳቀስኩ ቁጥር ምን እንደምትል በምን አውቃለሁ? ጃኬትህን ላምጣልህ? ቡና ላምጣልህ? ኢዜል እየመጣ ነው። እኔ እንዳንተ ሰላይ አይደለሁም እኮ። ኡፍ! እሺ እሺ፣ አቁሜያለሁ። በቃ ከዚህ በኋላ አላወራም።
ሰብኔም ደውይ።
ደዌ ወይ ስልክ ከማል፣ ማንም ሰው ምንም አይልም፣ ግን ኢዜል አሁንም አይሳንን ይወዳታል።
ሰብኔም በማያገባሽ አትግቢ።
እሱን ነው የምለው ከማል። እኔ በማያገባኝ አልገባም፣ ግን ኢዜልም ከማል እንደዛ ያደርጋል። ከዛ ሁሉ ነገር በኋላ እሷን የሚወዳት ከሆነ ባለቀ ሰዓት ተስፋ ሊቆርጥ ይችላል።
ያቺ ሴትዮ መርዝ ነች። እንደሷ አይነት ሴቶች አሉ። ገና ሲመለከቱሽ እግርሽ ይንቀጠቀጣል። እባብ መግደል ከፈለግሽ ደግሞ አይኖቹን መመልከት የለብሽም። ካለበለዚያ ልትነደፊ ትችያለሽ።
ቤት ደርሰናል። በል ወንድሜ ኢዜልን አመሰግናለሁ በለው።
አመሰግናለሁ ወንድሜ ኢዜል። ድጋሚ ይዘህ ትወስደኛለህ?
አአ እኔ አብሬ እንደሆነ አትፈልግም?
አይ እፈልጋለሁ፣ ግን የወንዶች ቦታ ነው አይደል? አይደል እንዴ ወንድሜ ኢዜል? እንዴት ነው ሶስታችንም ቅርጻ ቅርጹን የምንሰራው?
እሺ እወስድሃለሁ፣ ግን አንተ እንደ እናትህ ነህ። ከእኔ ፈጥነህ ነው የምትማረው።
እኔ አስተምርሃለሁ ወንድሜ ኢዜል። አብረን ብቻ ሆነን ሐውልቱን እንጨርሰዋለን።
እሺ ተስማምቻለሁ።
በጣም ለምዶሃል።
እኔ ደግሞ አንቺን ለምጄሻለሁ። ምን ይመስልሻል? ለዚህ ተግባር ይቅር ትይኛለሽ?
ይቅርማ ብዬሃለሁ። እንዴት ይቅር አልልህም? ሁሌ አጠገቤ ነህ። ማለቴ አለ አይደል?
ሳስፈልግሽ ማለት ነው።
አዎ፣ በምታስፈልገኝ ጊዜ። እውነት ለመናገር አንተ ብቻ ነው ያለኸው።
ጓደኛ ታዲያ ለመቼ ነው?
በቃ ነገ እናወራለን።
አይሳን፣ አሁንም ጥያቄ እንዳለ ነው።
የምን ጥያቄ?
ሻይ ቡና? የካራሜልን ቡና ትወጃለሽ?
አልቋል። እኔ አልነገርኩህም እንዴት እንደምወድ አወክ?
እኔ አስተውላለሁ። ለምሳሌ ቀለበት እንዳላደረግሽ በደንብ አስተውያለሁ።
ወይ ረሳሁት።
እዛ ሌላ ቀለበት ነበረሽ፣ የሆነ የድሮ አይነት ቀለበት።
አዎ የድሮ ነው፣ ግን በጣም ነው የሚያምረው። ደግሞ በጣም ቄንጠኛ አይነት ነው።
ቄንጠኛ ነው።
አንድ ቀን መርት ለሚገባት ሰው ይሰጣታል።
አይሳን፣ አንቺም ይገባሻል። ደስተኛ መሆን ይገባሻል።
አንዳንዴ ግን አንተ እውነት አትመስለኝም። ህይወታችን ውስጥ ገባክ። አንድ ቀን አንተ ከሄድክ
እሱን እኮ ተስማምተናል። እስካስፈለግኩሽ ድረስ የትም አልሄድም።
ቃል ትገባለህ?
ቃል ገብቻለሁ።
አንተ በጣም ከባድ ሰው ነህ ኢዜል። አንተን ሳይ የተስፈኝነት ስሜት ይሰማኛል።
ተስፈኛ መሆን ታዲያ ምን ችግር አለው?
ከዛ ግን ካልተሳካ በጣም ነው የሚጎዳው። በጣም ይጎዳል ኢዜል።
ማን ያውቃል? ወይ በአሁኑ ይሳካ ይሆናል።
ማን ያውቃል?
ጥሩ ነገሮች ሊፈጠሩ ይችሉ ይሆናል።
አዎ ይሆናል።
ጥሩ ነገሮች ሊፈጠሩ ይችላሉ። ይሄ የሆቴል ቢዝነስ ጥሩ ይሆናል።
ሆቴሉ አሪፍ ይሆናል፣ ነግሬያቸዋለሁ።
ጃንም ደህና ሊሆን ይችላል። ከኦማር ጋር ማለቴ ካጎት ሙምታዝ ጋር።
እነሱ ይግባባሉ።
ባህር ምንም አትሆንም አይደል?
ምንም አትሆንም።
ይቅር ብሎኝ ሊሆን ይችላል።
ማን?
ምናልባት ውስጥ ያለውን ያውቅ ይሆናል። እሱ ሲሞት ይቅር ብሎኝ ይሆናል። ውይ ይቅር ብሎኝ በሆነ ሊሆን ይችላል። ግን ሊሆን ይችላል። ይቅር ብሎኝ ይሆን?
አዎ ምናልባት ይቅር ብሎሽ ይሆናል።
ቼንጊዝ።
ቸንጊዝ። አይሳን
እንዳትመጣ እባክህ፣ እንዳትከተለኝ። ደህና ነኝ። መሄድ ትችላለህ። ደህና ነኝ።
ቼንጊዝ ከሌሎች ሴቶች ጋር ይወጣል፣ እኔም ከወንዶች ጋር እወጣለሁ። ያን ያህል ከባድ አይደለም። ምን ይከለክለኛል? የእውነት ያችን ልጅ አውቃታለሁ። መሄድ ትችላለህ ኢሴል።
አልችልም፣ ቃል ገብቼልሻለሁ። አንቺ እስከፈለግሽ ድረስ።
አሁን አታስፈልገኝም። አሁን አታስፈልገኝም።
እሺ፣ እሺ፣ በቃ እኔ እዚህ ነኝ ያለሁት። አብሬሻለሁ እዚህ። እሺ።
ነገሩ በደረገበት ጊዜ በአግባቡ ቢቋጭ ኖሮ አሁን ይህን ሁሉ ዋጋ አያስከፍልም ነበር። ግድያው ይህን ሁሉ ሙከራ ያስቀር ነበር እና መጨረሻውን በስኬት ያልቅ ነበር። ዋናውና ትልቁ ሕይወት በዚህች በትንሽና ቁንጽል በሆነች ጊዜ ያለ ፍትህ እንዲገደብ ጫና ተደርጎበት ይቀጭጫል። ያሳዝናል። ለሁሉም በአፍ ብቻ የሚደሰኮር የይምሰል ፍትህ፣ ረብ የለሽ ትዕዛዞችና ያበበውን አእምሮ የሚቀጩ አስተምህሮቶች። ይህንን ለማለፍ ሕይወትን መቅመስ አለብን። አለያ መኖርስ ምንድን ነው? እውቀትስ ምንድን ነው? ለየትኛውስ ጊዜ ይጠቅማል? አሁንም ታዲያ ጊዜው አልረፈደም። የሕይወትን አቅጣጫ ወደ ተሻለ መቀየር ይቻላል። አለቀ። ቀላል ነው። ይህን የሚያስችለን ኃይል አምላክ በውስጣችን አስቀምጦልናል። ትልቁ ነገር እሱን ማወቅ ነው።
ምንድን ነው የሚለው? ራሱ ነው እንደሚያናግረው? እብድ ነው ወይስ ፈሪ ነው?
አዎ ፈሪ ነው።
ያ ልጅ በጣም ብልጥ ነው መሊሃ። ሁሉንም የመስሪያ መሳሪያዎች አወጣን አንድ በአንድ። ስለ እያንዳንዱ ጠየቀ። እኔ አስረዳሁት። ከመሄዱ በፊት ሁሉንም አሸጋቸው። እኔም ከዛ በጣም ጎበዝ አልኩት።
እሱ እንደዚህ መስራት አልለመደም። ደክሞት ሊሆን ይችላል።
አይ እሱ ጎበዝ ነው፣ ችሎታ አለው። ግልጽ ነው። ሊያውም በዚህ ዕድሜው በደንብ የማስታወስ ችሎታ አለው። ከአስተማሪው ጋር ሊወዳደር ይችላል።
እንግዲህ አንተ ነህ አስተማሪው ሙምታዝ።
ስለዚህ ከእኔ ጋር ሊወዳደር ይችላል መሊሃ። እንደዛ ይሆናል። ቀስ በቀስ የእንጨት ስራ ይለምዳል። ስለ ሁሉም ነገር እየጠየቀ ነው። ከዛ እኔ እሱን ከመቆረጥ ለማዳን ስሞክር እኔ የማልችለውን ነገር ሲሰራ ያለሁ መሊሃ። ምንም የማስተምረው የሚቀር ነገር አይኖርም። እሱ እኔን ማስተማር ይጀምራል። ግን ስሜቴን ላለመጉዳት ይሞክራል። በአስተያየቱ አውቅበታለሁ። ትንሽ እናደድበታለሁ፣ ግን ቢሆንም እኮራለሁ። ከዛ በጣም ጎበዝ እንደሆነ ሳላስታውል በፊት ሰዎች እንኳን ደስ አለህ ይሉኛል። ልጄ እኔን መወዳደር ስለጀመረና ስለበለጠኝ፣ እኔ ደግሞ ልጄ የበላይ እንደሆነ ይገባኛል። ልጄ ከመምህሩ በልጦ ስለተገኘ ደስ ብሎኛል። ከዚህ በላይ ምን ደስታ ይገኛል? እውነቴን ነው። አባት ልጁ ደርሶለት በልጦ ሲገኝ ደስ ይላል።
ደስ ብሎኛል።
መልካም ማዕድ።
አጎቴን አገኘኸው እንዴ? አግኘው። እሺ።
ምን ነው ችግር አለ እንዴ?
አይ፣ ቀስ በቀስ በቀላችን እየቀጠለ ነው። ግን በጣም መጥፎ ነገር ከማድረጋችን የተነሳ እኔ ልደሰት አልቻልኩም።
ከፈለክ ዛሬ ማቆም እንችላለን። ሂድና አረፍ በል።
አይ ገና አልጨረስንም። አትጨነቅ፣ እኔ እደሰትበታለሁ።
ይሄ ምንድን ነው?
የጎልፍ መጫወቻ።
ሆቴሉ እሱ አጠገብ በጣም ትንሽ ይመስላል። ምን አይነት ነገር ነው?
አንተ ምንም አልገባህም አሊ።
ስማ ቼንጎ፣ እስቲ እባክህ እዚህ ጋር ቁማር መጫወቻ አዳራሽ እንስራ እ?
ሰላም የስራ ባልደረባዬ፣ እንኳን ደህና መጣህ።
ሰላም።
አየህ እየሰራው ነው።
እንዴት ነህ?
ደህና ና አረፍ በል።
ታውቃለህ ለቼንጊዝ እዚህ ጋር ቁማር መጫወቻ አዳራሽ ነገር መስራት አሪፍ ሐሳብ ነው እያልኩት ነበር። አይደለም? አሪፍ ነው የሚሆነው። በጣም ብዙ ገንዘብ ይሰራበታል። ገበያችንንም እጥፍ ያደርገዋል። ከአንተ ጎልፍ መጫወቻ ይሻላል።
ሐሳቤን ቀይሬ ያለው እንዳትለኝ ደግሞ በአሊ እግርህን በጥይት አስበሳዋለሁ።
ቼንጊዝ፣ ይሄ ቦታና ሌላኛው ሁለት የተለያዩ ዓለማት ናቸው።
እነዛ ሁለት ዓለማት ውስጥ ለብዙ ዓመታት ተጫውቻለሁ። አትጨነቅ።
ይሄ ፕሮጀክት እንደ ቆጵሮስ አይደለም። እይታ ውስጥ ነው የምንሆነው። ምን እንደምናደርግ ይከታተላሉ። ሁሉም ነገር ይቀዳል። ሁሉም ነገር ህጋዊ መሆን አለበት።
እሺ።
እኔ ቀጥታ ነው የምነግርህ ቼንጊዝ፣ ይህንን አብረን የምናደርግ ከሆነ እርግጠኛ መሆን ያለብኝ ሁለት ነገሮች አሉ።
ምንድን ነው?
ይህንን ዓለም እዚህ እንድትወውና ወደዛኛው ይዘው እንደማትገባ።
ለምሳሌ?
ቁማሩን፣ ሽጉጦቹን፣ በቃ ሊጎዳን የሚችል ነገር በሙሉ፣ እኛን በትክክል የማያሰሩ ነገሮችን በሙሉ።
እንደ አሊ ማለትህ ነው?
አሊ ወንድሜ እሺ።
ውጣ።
አውቃለሁ አሊ መጥፎ ሰው ነው፣ ግን ይጠቅመናል።
ለአንተ እንደሚጠቅም እርግጠኛ ነኝ ቼንጊዝ።
ለእኔ ግን አይጠቅመኝም።
እሺ አንተ ብሽቅ፣
እሱ ታማኝ ነው፣ ልታምነው ትችላለህ። እኔ አላምነውም።
ባታምነኝ ይሻላል። አንተ ማትረባ።
ለምንድን ነው የአሊ ነገር ላይ ችክ ያልከው? እኔ ማወቅ ያለብኝ ነገር አለ ማለቴ በሁለታችሁ መሃል።
አይ ግን ያለ እሱ አብረን ቢዝነስ መስራት አንችልም። ኢዜል በሆነ መንገድ ጣልቃ ይገባል።
እሺ የኔ ጅል ምን ተፈጠረ? እሺ አንተ ማትረባ።
እሱ ነው የመጨረሻ ውሳኔ። አብረን መስራት እንችላለን ብዬ አስቤ ነበር።
ችግር የለም እንሰራለን።
ሁለታችን ቼንጊዝ ሳንቀላቀል ጋር ጨርሰናል። የድሮ ዕቃ መጣል ከባድ እንደሆነ አውቃለሁ፣ ግን አንተና እኔ ወደ ላይ ነው የምንቀጥለው።
እሺ አንተ ሰውዬ
አንዳንድ ክብደት መጣል ይኖርብናል። የእኛ መንገድ ላይ ለእንደና አሊ አይነት ሰዎች ቦታ የለም።
ልክ ነህ፣ ግን
ቼንጊዝ ይገባኛል። ቢዝነስና ጓደኝነት ሲቀላቀል ከባድ ነው። ይህንን የማደርገው ሁኔታን ለማቃለል አስቤ ነው። አሊ ከገባ እኔ ውጭ ነኝ። የሚገባ ከሆነ አሁኑኑ ንገረኝ። ጊዜያችንን አንፍጅ።
የሆነ ነገር በል ቼንጊዝ። እምቢ በል እንጂ ቼንጊዝ፣ ተናገር። እሺ ወንድሜ ይሁን በቃ። ሁለታችሁም አትረቡም። እሺ ምንም አትረቡም። ሁለታችሁም ገደል መግባት ትችላላችሁ። ሁለታችሁም አትረቡም። እሺ
ሰላም።
ምን ለማድረግ እየሞከርክ እንደሆነ አውቃለሁ።
እንግዲህ ባኞ ቤት ሆኖ መገመት አይከብድም።
እሺ ዝም ብለህ ሳቅ። ከዚህ በኋላ ግን አልሰማህም። እኔን ጭራ ለማስባል ነው፣ አንተ እኔን መጥፎ ለማስመሰል ነው። ግን አልሰማህም።
ጥሩ። ሲጀመር ሰማህ አልሰማህ ምን ይገደኛል?
አንድም ነገር አታገኝም ወንድሜ። የኔ የሆነን ነገር አልሰጥህም።
እሱ ነው ችግሩ አሊ። የአንተ የሆነ ምንም ነገር የለም።
አንድ የረሳኸው ነገር አለ ወንድሜ። ምንም ነገር የሌለው ሰው ምንም ነገር ቢፈጠር ነው የማይፈራው።
አንተ ምንም ነገር የለህም፣ ግን አንድ ልታጣው የምትችለው ነገር አለ። እኔ ከአንተ ጋር ችግር ቢኖረኝ አሊ፣ አንድ የምተማመንበት ነገር ወስድብሃለሁ። ሲፈሩ እኮ ያዳምጡሃል። ከአንተ ጋር ችግር ቢኖረኝ አሊ፣ ፔንሳን ወስጄ ብልትህን ነበር የምቆርጠው። አንተ ልታጣው የምትችለው ነገር አለ። ማንም ሰው ባይፈራህ አስበኸዋል? ማንም ሰው ዞር ብሎ ባያይ የምታጣው ነገርም አለ። እሱን አሳጥቼ አኮላሽሃለሁ። ከዚያ የሁሉም ሰው መጫወቻ ትሆናለህ። ያኔ ሰዎች ምን የሚሉ ይመስላል? ምስኪን ደካማው አሊ፣ ከአንተ ጋር ችግር ቢኖር ኖሮ ፊት ለፊት ነበር የምነግርህ። በቅርብ ስለሚሆንብህ ነገር ነግርህ ነበር። አታውቀውም፣ ግን ምንም ማድረግ አትችልም አሊ። ግን ደግነቱ እኔ ከአንተ ጋር ችግር የለብኝም። በል እንግዲህ እንገናኛለን ወንድሜ። ቻው።
ማነህ? ምንድን ነህ?
አይታየህም እንዴ? እኔ ሁሉም ነገር ያለኝ ግን በምንም ተአምር ልነካ የማልችል ሰው ነኝ።
ሳትበላ ቶሎ ተነሳህ እኮ።
የምሰራው ስራ አለኝ፣ ለዛ ነው።
የዘረፋው አምድ ነው።
እሱን ተውኩትማ፣ ርዕሱን ዘግቼዋለሁ።
ለምን?
እንድቀጥለው አትፈልጊም አይደል? በቃ አቁሜዋለሁ። ተስፋ ቆርጫለሁ።
የሆነ ሰው አስቁሞህ ነው እ? ዝም ብለህማ ከመሬት ተነስተህ አታቆመውም። መርት፣ የሆነ ሰው አስፈራርቶህ ነው? ያደረጉህ ነገር አለ?
አይ እማዬ፣ ምንም አልሆንኩም። በቃ ተውኩት። አልተሳካልኝም እማዬ። ሞከርኩ ግን አልተሳካም። ከዚህ በኋላ መቀጠል አልፈልግም።
ልጄ፣ እሺ፣ እሺ፣ በቃ ልጄ፣ እሺ፣ በቃ እንደዛ ነው የሚሻለው። ሲጀመር እኔን እመነኝ ይሻላል። አንተ እውነቱን ታውቃለህ። ቆይቶም ሆነ በቅርብ እውነቱ መውጣቱ አይቀርም።
ኢዜል ምን አለ?
ምንም፣ ዝም ብሎ ያስባል። ፕሮፖዛሎች አሉት።
እና ምን አልከው ታዲያ?
አስብበታለሁ አልኩት። እንዴት ነህ ሼሪኬ?
ደህና ነኝ። ከዚህ ሱቅ ይልቃል።
በጣም ጎበዝ ነው። እልህኛው ራሚዝ ነው የሚሉት። በጣም ቁጡ ነው ይሉታል። ሰውየው ቅንድብ ላይ ያረፈችን ዝንብ ተኩሶ ይገላል። እናም ኃይለኛ ነው።
ተነሺ። ይሄ ካርታ ልክ አይደለም አደል እንዴ? ሄሎ። እሺ፣ አሁን ውሰደው። 20።
ከእኔ ጋር ትመጣለህ አጎቴ? እርግጠኛ ነህ?
እንሂድ።
ልጆቹ ደውለዋል። ስንመረምረው የነበረ ሰው ነበር፣ ይዘውታል። ግን እሱ መናገር አይፈልግም። እኔ ለማበረታታት ብቻ እሄዳለሁ።
ፍቃድን ጠየክ ነው አሊ? እሺ መሄድ ትችላለህ።
እኔ ሄጄ እዝናናለሁ። እንግዲህ ሰውየው ትንሽ አርጅቷል። ከድሮቹ አንዱ ነው። ታውቀው ይሆናል። ራሚዝ ይባላል። አወቀው?
አላወኩትም።
ሲያሳዝን ብቸኛ ነው። ምንም ቢሆን የሚናፍቀው ሰው የለም። አያሳዝንም? ያንን ሁሉ ዓመት ኖረህ ግን ስትሞት ስምህን መቃብር ላይ የሚጽፍልህ ሰው እንኳን የለም። ታዲያ ይሄ ሰውዬ አያሳዝንም ትላለህ?
የእሱ ጥፋት ነበር።
ጥፋቱ ከእኔ የሆነ ነገር መደበቁ ነው። ጉዳይን አስፈጻሚ ቡድን አይተህ ታውቃለህ? ይዜል የአንድ ሰው ታዛዥ ቡድን፣ የአንድ ሰው። ይሄ ነው ትልቅ ኃይል ማለት።
ለምንድን ነው ይህኑ ነገር የምትነግረኝ አሊ? ማስረጃ መቶ አልፈራህም እንዴ?
ይኸውልህ ምስክሩማ ይዜል የሰውየው ተባባሪ ነው።
ቆይ እኔ ካንተ ጋር እመጣለሁ። ምናልባት ምስኪኑን ሰው እያድነው ይሆናል።
አይመስለኝም። ግን ለማንኛውም ና፣ ማን ያውቃል፣ እዚህ ነገር ላይ አብረን እንሰራ ይሆናል። ዘመዴ፣ ለማንም እንዳትናገር። ይሄ የኛ ሚስጥር ነው። በስተመጨረሻ ተሳካልህ ጎበዝ።
ታማኝነት የምትወደውን ሰው ልብ አውጥተህ በእጅህ መያዝ ማለት ነው። ግን ታማኝነት ልጄ ካስፈለገም ልቡን መሬት ላይ መጣል ማለት ነው።
ባለሱቆቹንም ልናመጣ ነበር፣ ግን በቂ ቦታ የለንም። ማንነትህን ላስተዋውቃቸው። አጎት ራሚዝ ኢዜል፣ ኢዜል አጎት ራሚዝ። ተናገር አጎቴ። አሁን ስለ ኦማር ንገረኝ።
ስለ ኦማር ምን ልል እችላለሁ ዘመዴ? ኦማር እንደ ሌላው ሰው ነበር። ምንም የተለየ አልነበረም። ኦማር የተማረ አልነበረም። ኦማር ሞኝ ነበር። ኦማርን ተጠቀሙበት። ኦማርን እንደፈለጉት አደረጉት እና ከዛ ኦማርን አውጥተው ጣሉት። ከወዲህና ከወደዛ አንገላቱት። ኦማርን እንዳልነበር አደረጉት። ስለ ኦማር የምነግርህ ምንም የቀረ ነገር የለም ዘመዴ።
ስለ ኦማር ንገረኝ ነው ያልኩህ።
ኦማር እዚህ ቢሆን ኖሮ ወንድሜ አያቆምም ነበር፣ ይዘልብህ ነበር። በእኔ ምትክ እሱ በጥይት ይመታ ነበር። የኦማር ትልቁ ድክመቱ ታማኝነቱ ነበር። ኦማር ውሻ ለባለቤቱ ታማኝ እንደሚሆነው ታማኝ ሰው ነው። ለዛ ነው እንደ ውሻ እስር ቤት የሞተው።
ምንድን ነው የነገረህ? ምንድን ነው ያስረዳህ?
ያለው ነገር እስከ መሞት ድረስ የምረሳው ነገር አይደለም ዘመዴ።
ኢዜል፣ እኔን ያጠፋኝ ይመስልሃል? ጫን ያለ ገንዘብ ስላለ ብቻ እኔን ማጥፋት የምትችል ይመስልሃል? ይህ ነው ገንዘብ ያላቸው ወንዶች ችግር። ሁሉንም ነገር የሚረዱ ይመስላቸዋል። ግን እኔን አታጠፋኝም፣ እኔም አንተን አላጠፋህም። ጠብቅ፣ ዛሬ እሱን ችግር እንፈተዋለን። እኔን መሆን ማለት ምን ማለት እንደሆነ ታውቃለህ? ና ላሳይህ። በል እዘዘኝ፣ ትእዛዙን ስጠኝ። ሕይወትህን መንጠቅ በቂ አይደለም። አንዴ ትእዛዝ ከሰጠህ የሁል ቀን ሳቅ ነው የሚሆነው። ተኩስበት ነው፣ ተኩስበት ነው። በል ትእዛዙን ስጠኝ። ጉዳዩን ጨርሰው። ቃታውን ሳበው፣ ቃታውን ሳበው ይሆናል። ይህንን ልትረዳ የምትችለው ትእዛዝ ስትሰጥ ብቻ ነው። እኔን መሆን ማለት ምን ያለ ቆሻሻ መሆን ማለት እንደሆነ ትረዳለህ። ይህን ነገር እንድንጨርሰው ትእዛዙን አሁኑኑ ስጠኝ። ትእዛዙን ስጠኛ ኢዜል።
አይሆንም።
እንዳሰኘህ ወይ ትእዛዝህን ትሰጣለህ ወይም አትሰጥም። ግን ይሄ ምንም ለውጥ አያመጣም። ይሄ ሰውዬ ዛሬ እዚህ ቦታ ላይ ይሞታል። ግን ትእዛዝህን ከሰጠህ እኔ ማን እንደሆንኩ መቼም እንዳትረሳው። ግን ካላደረግከው የዛኔ እኔ ያንተን ማንነት እረዳለሁ ማለት ነው።
ተኩሰው፣
ምንድን ነው ያልከው?
ተኩስበት።